እኔን በጣም ይወደኛል። እሺ፣ ድጋሚ እንድሞክር ይፈልጋል። እሺ፣ ቆይ እኔ አንተን የማላውቅ ይመስላል? አንተ ስለ ፍቅር የምታስብ ሰው አይደለም። አንተ የሚያሳስብህ ወንድም ታሲን ብቻ ነው። እኔ ከፍታለሁ እህቴ ካድርዬ። አአ ሴቪ ላይ
ምን ነው ችግር አለ እንዴ? በጣም ተገረምሽ።
መሌክ።
ማሬ እንኳን ደህና መጣሽ የኔ ውድ፣ ደስ ብሎኛል።
ግቢ።
በይ።
ቡንያሚን፣ ዝም ብለሽ መኪና ውስጥ ልትገቢ ነው?
ዝም ብዬ እመጣለሁ። አዎ።
እኔን አታምኚኝም ማለት ነው?
ኤሳት ውዴ፣ እሱም አምናለሁ። ቢሆንም ግን ይሄን ስራ አብረን እንሰራዋለን። ግን ደግሞ ሴቪ ላይ ላሸንፋት የምችለው እኔ ብቻ ነኝ። ስለዚህ እናንተ ከወንዶቹ ጋር ትነጋገራላችሁ፣ እኔ ደግሞ ሴቪ ላይ ወደ መስመሩ አስገባታለሁ። እሺ በሉ አሁን።
እሺ እንዳልሽ።
ኑህ ምን እንዳለኝ ታውቂያለሽ? ከእነዛ ሰዎች እታደግሻለሁ ብሎኝ ነበር። እኔ ትግሉ ውስጥ አብሬ ነኝ አልኩት። ግን ደግሞ ወደ ሌላ ከተማ አንሄድም፣ ወደ ወንድም ታሐሲን ቤት ነው የምንሄደው አለኝ። ግን ሲመስለኝ የሆነ ጊዜ ላይ ያልኩትን ረስተኸዋል መሰለኝ። ምንድን ነበር ያልኩ? ምንድን ነበር ያልኩት ታስታውሳለህ? የፈለክበት ብትሄድ አብሬ እሄዳለሁ ብዬ ነበር። አንተ እጄን እስከያዝከኝ ድረስ አብሬ ነኝ። መሌክ፣ ከአንቺ ጋር መገናኘት አልቻልንም፣ ግን መንታሽን በጣም ነው የምወደው።
እሱም ቢሆን አንቺን በጣም ይወድሻል።
ይህ በጣም አስቸጋሪ ስሜት ነው። እውነቴን ነው። አንዳንዴ ምንም ማድረግ ሲያቅተኝ ልቤ ይቆስላል። ብታይ በጣም ከባድ ስሜት ነው።
እሺ እሺ፣ በቃ ሲቪላይ ይበቃል። እንደዚህ አታካብጂው። እያሳፈርሽኝ እኮ ነው ያለሽው።
ግን የእውነቴን ነው። እንዴት እንደማስረዳ ራሱ አላውቅም። የእኔ ህይወት በጣም ጨለማ ነው። አንተ ብርሃኔ ነህ። አንተን ላለማጣት ስል የማላደርገው ነገር የለም። እኔ ላንተ ስል ምንም የማላደርገው ነገር የለም።
ሁለታችሁም ከምንም በላይ ደስታ ይገባችኋል።
አንቺም ራሱ።
አንቺም ይገባሻል።
አንቺም ብትሆኚ ደስታ ይገባሻል።
ከዚህ በኋላ ያው አንድ የምናደርገው ነገር አለ። እሱም ደግሞ ፍቺውን ማስፈጸም ነው አይደል እንዴ? ልክ ነኝ ሴቪላይ?
አዎ፣ ከሻንሳላም ቤተሰብ ጋር የተሳሰርኩበትን ገመድ መቁረጥ እፈልጋለሁ።
እሺ እህቴ፣ ለሁሉም ነገር አመሰግናለሁ።
ይኸው።
ምን ታያለሽ? ሙሽሪት እንዴት አገኘሽ?
በጣም ደስ ትላለች ነው። በጣም ታምራለች። ሁለታችሁም አብራችሁ ትሄዳላችሁ።
አመሰግናለሁ።
ይኸው ልጄ።
አመሰግናለሁ እህቴ ካድርዬ።
የተባረከ ይሁንላችሁ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
ሲያናድ ዝግ ነው። የድምፅ መልእክት ብቻ ብልክ ይሻለኛል። አዎ። አቶ ጂሃን፣ ሰላም ላንተ ይሁን። እንዴት ነህ? በተደጋጋሚ ስደውልህ ነበር፣ ግን ስልክ ጠፍቷል። የደወልኩበት ምክንያት እጅግ በጣም ከባድ ነገር ስለተፈጠረ ነው። ይሄ መልእክት እንደደረሰህ መልሰህ ደውልልኝ። ስልክህን እጠብቃለሁ። ደውልልኝ። በጣም በጣም በአስቸኳይ ደውልልኝ አቶ ጂሃን።
እኔ ምልሽ ወይዘሮ ኤኒሴ አውቶቢስ አግኝታ ይሆን እንዴ?
ወዴት ነበር የምትሄደው ግን?
ወደ ኤስፓርታ ወንድሟን ከልጁ ጋር ለማግኘትና በዛው ደግሞ የተወሰነ ገንዘብ ልሰጣችሁ እፈልጋለሁ ብላ ነበረ።
ጥሩ አድርጋለች።
እህቴ ካድርዬ።
አቤት ማሬ።
እህቴ ኢኒሴ እዚህ ብትኖር ኖሮ ጠይቃት ነበር። ዛሬ ለእናቴ የምትወደው ምግብ ብንሰራላት ምን ይመስልሻል? በጣም ነው ደስ የሚላት።
እሺ ይቻላል ማሬ፣ እንስራ። መሌክ፣ ሴቪላይ በጣም ደስ የምትል ልጅ ነች አይደል?
አዎ ነች። ደግሞም በጣም የምትገርም ሰው ነች።
ግን ደግሞ እንዳንቺ ቆንጆ አይደለችም። ቢሆንም መልከ መልካም ነች።
አዎ ነች።
ኑህንም እንደምትወደው ግልጽ ነው።
ግን ኑህ እሷን በጣም ሲበዛ ነው የሚወዳት። የእሱ ይበልጣል።
ምን ነው ቀናሽ እንዴ አንቺ?
በማን ነው የምቀናው? በሴቪላይ ነው። በጣም እቀናለሁ እንጂ የእውነት እህቴ በጣም እቀናለሁ። ኑህ እኮ ወንድሜ ነው። እህቴ ካድርዬ የሆነ ነገር ልንገርሽ፣ ይኸውልሽ 1 ግራም ከፍ ያለ ኑህ ሴቪላይን የሚወዳት ከሆነ በጭራሽ አይሆንም። አይ አይሆንም። ሁለታችንንም እኩል መውደድ አለበት።
መሌክ ስሚኝ፣ ኑህ ሴቪላይን በጣም ይወዳታል። ግን አንቺ ደግሞ በሱ ልብ ያለሽ ቦታ ለየት ያለ ነው። መንታ ናችሁ እኮ ውዴ፣ የእናታችሁን ማህፀን ተጋርታችኋል።
ይውደዳት፣ አብልጦ ይውደዳት። ከፈለገም ከኔ በላይ ይውደዳት። እሱ ደስተኛ እስከሆነ ድረስ እኔም ደስተኛ ነኝ። ዝም ብዬ እያሾፍኩብሽ ነው።
ወይ ውዴ።
ተንከባከባቸው የሳት።
ሱሌይማን፣ ለመሆኑ እዚህ ምን ያህል ናችሁ?
ይህንን ውሰደው፣ ውሰደው።
ቡንያሚን፣ እነዚህ ሰዎች ያደረጉትን በደንብ እያስረዱን ስራችንን እንስራ እስቲ።
ይሄኛው ወደ ኋላ ውሰደው።
ምንድን ነው ነገሩ? ምንድን ነው ነገሩ? ምን እያደረግሽ ነው? ምንድን ነው? ምን እያደረግሽ ነው?
ሴቪላይ የት ነው ያለችው?
ቀጥሉ ሰዎች ቀጥሉ።
ሴቪላይ
ሴቪላይ እዚህ የለችም።
ቀጥሉ፣ ቀጥሉ።
ሴቪላይ
ሁሉም ቦታ ፈልጉ። ቀጥሉ፣ ቶሎ በሉ።
ልቀቀኝ ብያለሁ።
ተንቀሳቀስ።
እንዴ ልጅቷ ምን እያደረጋችኋት ነው? ምንድን ነው ነገሩ?
ሴቪላይ የት ነው ያለችው? ንገሪኝ፣ የት ነው ያለችው?
እዚህ የለችም።
እውነትሽን ነው?
ሴቪላይ እዚህ የለችም።
እና ይሄ ከየት መጣ? ንገሪኝ። በራሱ ተራምዶ ነው የመጣው?
እንደዛ ነው የሆነው ወይዘሮ ቤሪን። እቺ ልጅ በጣም ብዙ ነገር አሳልፋለች። እንዳለመታደል ሆኖ አሁንም በተመሳሳይ መልኩ ነው ያለችው።
ወይዘሮ ሴቪላይ በጣም ነው የማዝነው። ቆይ ግን በዚህ ዘመን በማስገደድ ጋብቻ አለ እንዴ? እያሳለፍሽ ያለሽው ነገር እንዳለ ሆኖ ከዛ ጉዲፈቻ እንደሆንሽ ስትደርሽበት ደግሞ እሱ ራሱ በጣም ይከብዳል። በጣም ጠንካራ ሰው ነሽ።
ምክንያቱም ኑህ በመኖሩ ነው። እሱ ባይኖር ኖሮ ላልፈው አልችልም ነበር።
የእኔ ቆንጆ ስጦታ፣ እኔ ምንም ያደረግኩት ነገር የለም። አንቺ ነሽ ሁሉንም ነገር ያለፍሽው አይደል እንዴ?
ፍቅር፣ እድሜ ላንተ ፍቅር።
አምላክ ሁለታችሁንም እንዳጣመረ ያቆያችሁ ምኞቴ ነው። እንዳይለያችሁ ደስ ትላላችሁ።
አሜን ያድርገው። ግን ያው ጥረታችንን ካነሳሽ አይቀር ይህንን የፍቺ ሁኔታ እንዴት ነው በፍጥነት የምናስጨርሰው? እባክሽን ተባበሪን ወይዘሮ ቤሪን። የሆነ ነገር ልነግርሽ እፈልጋለሁ። እኔ እንደ ዘመኑ ወንዶች አይደለሁም፣ ባህል የማጠብቅ ሰው ነኝ። እሺ፣ ይህንን ማንነትን የመቀየር ሀሳብ የለኝም። ለምን ካልሽኝ ደግሞ ምክንያቱም የምወዳት ሴት በዚህ ማንነቴ ነው የምትወደኝ። ስለዚህ የትዳር ሰርተፍኬት፣ ህጋዊ ሰነዶች የመሳሰሉት ነገሮች ደግሞ ለእኔና ለሴቪላይ እንቅፋት አይሆኑብንም። ቢሆንም ግን እኛ ይህን ጉዳይ ጨርሰን ለመገላገል ብቻ ነው የመጣነው።
ግን እንደዛ ማለት የለብህም። እኔ እነዚህ ሁሉ ጉዳዮች ባሉበት ሁኔታ ውስጥ መጓዝ አልፈልግም።
እሺ፣
ብዙ ጊዜ ለመፋታት ፈልጌ ነበር፣ ግን ሊፈቅዱልኝ አልቻሉም። አንተም ይህንን ጉዳይ ታውቃለህ። ጃሃን ለእኔ መቼም ቢሆን ምንም ሆኖ አያውቅም። አይሆንም።
ይህንን በሙሉ አውቃለሁ። ሴቪላይ ምን እንዳደርግ ነው የምትፈልጊው? እኔ እንደሆንኩኝ አልቀየርም።
ለመሆኑ ጂሃን ሻንሳላን ይህንን ሀሳብ ይቀበላል? ይሄ የፍቺ ጉዳይ ሁለታቸውም ሀሳብ ነው።
ለአንዴና ለመጨረሻ ጊዜ ነው ይህንን ነገር የምናደርገው። ወይዘሮ ቤሪን ስለ ጂሃን ሻንሳላ ነው የምናወራው። ገብቶሻል አይደል? ከእሱ ጋር በምንም አይነት ነገር መስማማት አይቻልም።
እንኪ ደውይለት። ያዥ። ጂሃን እስክትወለድ ድረስ ይጠብቃል። እናም ልጁን ይወስዳል። ከዛ በኋላ ነው እኔን የሚፈታኝ በይው እና ሁሉን ነገር ንገሪው።
እስቲ በእኛ በኩል መልካሙን እናስብ። ጥሩ ነው የሚሆነው። ምናልባት ሀሳቡን ይቀይር ይሆናል።
እኔ እንዳለመታደል ሆኖ ጭንቅላቱ የሚያመጣውን ነገር ልቀበልለት አልችልም። ምንም ስርዓት የሚባል ነገር የለውም። በስነ ስርዓት ነገሮችን አያመዛዘንም። በጣም አሳፋሪ የሆነ ሰው ነው። ምንም ክብር የሌለው ሰው ነው። ሀሳቡን ቢቀይር እንኳን የሆነ ነገር እያሴረ ነው የሚሆነው። ደግሞ አንቺ ምን አይነት ሰው እንደሆነ በደንብ ታውቂዋለሽ አይደል እንዴ?
ስለዚህ ፍርድ ቤት መሄድ ሊያስፈልገን ነው።
አስፈላጊ ከሆነ እናደርገዋለን።
ዋናው ነገር እኔ የእሱን ገንዘቡንም ሆነ ንብረቱን መካፈል አልፈልግም። የፈለገው ነገር በሙሉ መውሰድ ይችላል። ብቻ እኔ ከእሱ መለየትና ነፃ መሆን ነው የምፈልገው። እና ደግሞ ከሰርጉ በኋላ አታለውኝ ውክልና እንድሰጣቸው የሆነ ነገር እንድፈርም አድርገውኛል። አሁን ላይ ግን ውክልናውን አሰርዣለሁ። ቢሆንም ግን በመሀል የሆነ ነገር አድርገውበታል ብዬ ፈርቻለሁ። ለማንኛውም እርግጠኛ መሆን አልችልም።
እሺ፣ እሱን እናረጋግጣለን። የማጣራት ስራ እንሰራለን። ነገር ግን ጂያን ሻንሳላን ነገሮችን የሚያንዛዛ ከሆነ ጉዳዩ ብዙ ወራት ሊወስድ ይችላል። ማለቴ ድካምና መሰልቸት ሊያጋጥማችሁ ይችላል።
እንዴት ማለት ነገሮችን ለማፋጠን የሚቻልበት መንገድ አለ እንዴ? ማለት የሆነ መንገድ?
አዎ አለ። ቀላሉ መንገድ ከጂያን ጋር መስማማት።
እንታገሳለን እንግዲህ።
ኑህ የት ነው የወሰዳት? ኑህ የት ነው የወሰዳት? ንገሪ።
እንደሌለች እኮ ነገርኩሽ። እዚህ የለችም። የምናገረው እየገባሽ አይደለም ወይስ ምንድን ነው? እዚህ የለችም ማለት እዚህ የለችም ነው። ኑህንም ሴቪላይንም አታገኟቸው።
ስለዚህ አንቺ ሴቪላይ የት እንዳለች አትነግሪኝም ማለት ነው? እንደዛ ነው?
የት እንዳሉ ባውቅ እራሱ አልነግርሽም።
አቶ ኤሳት ቤቱ ጸድቷል።
እንደዛ ከሆነ አንቺ ከኛ ጋር ትመጫለሽ። ልዕልቲቱ መኪና ውስጥ አስገቧት።
ቆይ ይሄ ነገር ትንሽ የበዛ አይመስልሽም?
ለምን?
ልቀቀኝ እባክህ።
ወንድምህ ኑህን ፈርተው ነው?
አይ ፈርቼው አይደለም።
አብረን ነን ተባብለን አልነበረም እንዴ?
ልቀቀኝ!
ውሰዷት።
ልቀቀኝ አልኩ።
አትጩኺ እባክሽ።
ወዴት ነው የምትወስዱኝ? ወዴትም አልሄድም። ልቀቁኝ እህቴ ካድርዬ።
እባካችሁ ልጅቷን ተዋት።
ምን እያደረጋችሁ ነው? ልቀቁኝ! ወዴትም አልሄድም እኮ አልኳችሁ።
እባክሽ አታስቸግሪኝ።
አይሆንም።
ምን እያደረግሽ ነው?
እባክሽ ተይኝ፣ አምጪው።
እባካችሁ ልቀቁኝ! ልቀቁኝ! የምን ዝም በይ ነው? ዝም አልልም።
ነገሮችን ከባድ እንዲሆኑ እያደረግሽ ነው። እዛ መኪና ውስጥ ትገቢያለሽ ብዬሻለሁ፣ ትገቢያለሽ። እንግዲህ እንዲህ ስትሆኚ ራስሽን ነው የምታደክሚው።
አንቺ ማለት በዓለም ላይ ተወዳዳሪ የሌላት ክፉዋ ሴት ነሽ። ትሰሚያለሽ? ውስጥሽ በክፋት ተሞልቶ ተጥለቅልቋል። አሁንም ልንገርሽ፣ እንዳንቺ አይነት ክፉ ሴት በሕይወቴ አይቼ አላውቅም። እሺ፣ አረመኔ ሴት ነሽ።
እሱን ወደፊት የምታየው ይሆናል። ወሬ አያስፈልግም። ሂጂ።
ልቀቁኝ። ቆይ ኑ፣ ብዙ ዋጋ ያስከፍልሻል።
እኔን ነው የሚያስከፍለኝ? ይሞክራል።
በል አስገባት፣ ቶሎ ቶሎ በል።
በል ኮፈን ውስጥ አስገባት።
አይሆንም፣ አልገባም።
አስገባት።
አቁም።
አትጩኺ አንቺ። ኮፈኑን ዝጋው። በል ፍጠን ሸፍነው።
አጋሬ፣ ኮፈን ውስጥ ማስገባቱ ጥሩ ሀሳብ አይደለም። ጂያን ደግሞ ይህንን ከሰማ ያው
ይስማ፣ በደንብ ይስማ።
ጎበዝ ኤሳት፣ የእውነት ጎበዝ ልጅ ነህ። ስልጣን የምትፈልግ ከሆነ እጅህን ዘርግተህ ነው የምትወስደው። ካልሆነ ግን ሁልጊዜ በሰው ቁጥጥር ውስጥ ነው የምትሆነው። ጥሩ አይደለም።
እሺ ሰዎች፣ ስለዛ የሥራ ክፍል ኑህን መጠየቅ ይኖርባችኋል። እሱ ነው የሆቴል አስተዳደር የተማረው። በ business masters ም አለው። ዝም ብሎ የመጣ አይደለም። እንደምታውቁት ማስተርስ ደግሞ ቀላል አይደለም።
አዎ፣ ስለ ሆቴል አስተዳደር ስራ በደንብ ያውቃል።
ውይ ታሲን የኒሸርሊ፣ እንዴት ነው ታሲን? ጠረጴዛ ምቹ ነው? አንተስ እንዴት ነው? በደንብ ተመችቶሃል? በጣም አሪፍ። እሺ፣ አሁን ክቡራንና ክቡራት፣ እኛ ለረዥም ጊዜ ነው የምንተዋወቀው። እንደውም ከልጅነታችን ጀምሮ ነው የምንተዋወቀው። ማለቴ እናቱ፣ የእሱ ወላጅ እናት የእኛ ቤት ሰራተኛ ነበረች። የምትሰራውም ደግሞ መጸዳጃ ቤቶችን ማጽዳት፣ ጋጣዎችን ማጽዳት፣ መጋዘኖችን ማጽዳት ነበር ስራዋ። ይሄ ነበር አይደል እንዴ ታሲን? ስማ እንጂ ታሲን፣ ከድሮ ጀምሮ ስትመኘው የነበረው ጊዜ ደረሰ አይደል? ንገረኝ፣ እውነቱን ንገረኝ። ማለቴ ከድሮ ጀምሮ የእኔን ቦታ ትመኝ ነበር አይደል?
ለነገሩ በጣም መልፋት ውጤታማ ያደርጋል። ብራቮ ብራቮ ታሲን። ተመልከት፣ በደንብ መልፋትህ ህልምህ በነበረው ጠረጴዛ ላይ ቦታ ተሰጠ። እውነት አይደል እንዴ? በል በደንብ ተዝናና፣ ምክንያቱም በጣም ትንሽ ጊዜ ብቻ ነው ያለ። ትሰማኛለህ አይደል? አንተ ዲቃላ!
ሳሜት፣ ሌላ ጊዜ እንዳሁኑ አልስትም። እዚህ ጋር ነው ምልህ። ለማንኛውም ጓደኞች ምን እየተባባልን ነበር? ምን እያልን ነበር? የጀመርነውን ርዕስ እንቀጥል።
ወይዘሮ ቤሪን በጣም ደስ የምትል ሴት ነች። ልትረዳ እንደምትፈልግ ደግሞ በጣም ግልጽ ነው።
አዎ ደስ የምትል ሰው ነች። የወንድም ታሲን ጓደኛ እኮ ነች።
እና ደግሞ በጣም ብዙ ሰው ነው የምታውቀው።
አዎ ልክ ነሽ። እሷና ወንድም ታሲን አንካራ ነው የሚተዋወቁት። ከ7 ከ8 ዓመታት በፊት ነው። ወደ ካፓዶሺያ ነይና እዚህ ቢሮ ክፈቺ፣ ደንበኞች ደግሞ እኔ ያገናኝሻለሁ አላት።
በለው የሚገርም ሀሳብ ነው። የረጅም ጊዜ እቅድ ይመስላል። በጣም አሪፍ ነው።
አዎ ሰውየው ባለ ራዕይ ነው። በጣም ነው የማደንቀው።
ውይ እንዴት ደስ የሚል ቤት ነው! በጣም ነው የወደድኩት።
ከጥቂት ጊዜ በፊት ነው ወደዚህ የመጣሁት። ወደድሽው?
በጣም የሚያምር ቤት ነው።
ፊት ለፊቱ ክፍት ነው። በጣም ሰፊ ነው። እኔም ወድጄዋለሁ። ንጹሕ አየርም አለው።
ጉሊዛር ቡና ልታፈይልኝ ትችያለሽ? በዛውም ለስላሳ አምጪልኝ እባክሽ። ካሚል፣ አንተ ደግሞ እነዛን ምንጣፎች አንሳቸው። በደንብ ጠቅልለህ በቆንጆ ሁኔታ አስቀምጣቸው። እሺ።
ምንድን ነው ነገሩ?
እቺ ሴትዮ እያበደች ይመስለኛል።
ይቅርታ።
ወይዘሮ ስምሩ ቡና የምትፈልጊ ከሆነ ሂጂና ራስሽ አፍዪ። 50 ጊዜ ነው እንዴ የምነግርሽ? ሱክራን ከተናገረሽ በኋላም አልተማርሽም፣ አይገባሽም።
እናንተ ሰዎች ትንሽ እንኳን ብልሃት አልፈጠረባችሁም እንዴ? ምንጣፍ ቤቱ ሊሸጥ ነው። ምናልባትም ደግሞ ከቅርብ ጓደኞቼ አንዱ ሊገዛው ይችል ይሆናል፣ ወይ ደግሞ እኔም ልገዛው እችላለሁ። ህይወት እንደዚህ ናት። ወደፊት የሚሆነውን ማን ያውቃል? ፍሩ፣ ብትፈሩ ነው የሚሻላችሁ። መፍራት ያዋጣችኋል።
እንዴት ነው ከሳሜት ሻንሳላን ጋር ተታረቀች እንዴ?
እውነት ለመናገር ተሳስታለች ለማለት በጣም ይከብዳል። የፈለገችው እናድርግላት እንዴ? ምን ብናደርግ ይሻላል?
አሁን የሆነ ነገር እነግርሃለሁ። ሻዩ ልክ አይደለም፣ ቢሆንም ግን ለመጀመሪያ ጊዜ ስለሆነ ያፈላሁልህ ዝም ብለህ ትጠጣለህ። እሺ።
በጣም ነው የማመሰግነው ውዴ። መርዝ ራሱ ብትሰጪኝ ዝም ብዬ ነው የምጠጣው።
የተባረከ ይሁንልህ።
በእውነት በጣም ነው የሚጣፍጠው።
እባክህ ተው።
የእውነቴን ነው፣ በጣም ነው የሚጣፍጠው። እጆችሽ ይባረኩ ውዴ።
አመሰግናለሁ።
በእኔ ምክንያት አይደለም። እሺ ሲቪላይ፣ ወይዘሮ ቤሪን ፊት ያልሽውን ታስታውሻለሽ? በኑ ምክንያት ነው ይሄ የሆነው ብለሽ ነበር። ከእኔ ጋር አይገናኝም። እኔ ምንም ነገር አላደረኩም። በራስሽ ነው ያደረግሽው። ሁሉንም ነገር በራስሽ ተወጥተሽዋል።
ወደ ህይወቴ ባትገባ ኖሮ ላደርገው አልችልም ነበር። ይኸውልህ እኔ በህይወቴ ለማንም ሰው ቀዳሚ ነገር ሆኜ አላውቅም። ተቀባይነት ለማግኘት ስል ከድሮ ጀምሮ ዝም ማለት ነበረብኝ። የግድ የሆነብኝን ነገር በሙሉ መቀበል ነበረብኝ። እድሜን በሙሉ ማንም እጄን ይዞ መቃወም ምን ማለት እንደሆነ ማንም አላስተማረኝም። በህይወቴ አንተን እስከተዋወቅኩባት ቀን ድረስ ውድ ነገር አልነበረኝም። አንተን እስካወቅኩበት ጊዜ ድረስ፣ የአንተን ፍቅር እስካገኘሁበት ቀን ድረስ።
መጀመሪያ ላይ ከሜሌክ ጋር አብረን ስንመጣ ምክንያት ኖሮ መስሎሽ ነበር አይደል?
የኔ ጥፋት ነው፣ ይቅርታ አድርግልኝ። ይኸውልህ ይሄ ዝም ብሎ ይቅርታ አይደለም፣ ግን ደግሞ በእኔ በኩል የሆነ ሰው በጣም እንደሚወደኝ ማመን በጣም ከባድ ነበር። እዚህ የመጣኸው እቅድ ይዘህ ነው የሚለውን ነገር ከምንም በላይ ማመን ይቀለኛል ብዬ አስቤ ነበር። ለዛ ነው ኑህ እዛ ቤት ውስጥ ሁሉም ሰው እየተጠቀመብኝ ነበር። አንተን ብቻ ነበር የማምነው። ከዛ ሁሉም ነገር ከደረስኩበት በኋላ የሆስፒታሉን፣ የአደጋውን፣ ለሰርግ መታጨቱን አላውቅም፣ ብቻ ለእኔ አጋጣሚ ሊሆን አይችልም ብዬ አሰብኩኝ።
እንዴት ነው እንደተሳሳትሽ የገባሽ?
በራሴ አልተገነዘብኩም።
እንዴት ታዲያ እንዴት ተገነዘብሽ?
ልቤ ከመጀመሪያው ጀምሮ ሁሉንም ነገር ያውቅ ነበር።
ልቤ የሚለኝን ለማዳመጥ ፈቃደኛ አልነበርኩም። በጣም ፈርቼ ነበር። ምክንያቱም ልቤን በማመኔ የተነሳ ባዶነት እንዳይሰማኝ በጣም ፈርቼ ነበር። በድጋሚ ይቅርታ አድርግልኝ ስላልኩት ክፉ ነገር በሙሉ በጣም አዝናለሁ ኑህ።
ስላልኩ ነው ያልሽው? አልገባኝም። የምን ክፉ ነገር? እኔ ምንም ነገር ማስታወስ የለኝም።
ከነጭራሹ አታስታውስም? በቃ
አንዱንም አላስታውስም ውዴ።
ተው እንጂ።
እንዳታደርጊው ይቅር በቃ እባክሽን። ፍቺ ሳይፈጸም ይህን አናድርግ።
እንደዛ ከሆነ ይህንን በደንብ በቅመም ያበደ ሻይ ደጋግመን መጠጣት እንችላለን። እንደዛ ነው የምናደርገው። በቃ
አሁን እንጠጣለን ውዴ።
አሁን ምንድን ነው የምናደርገው? ምን ተፈጠረ? ለምንድን ነው የምትስቂው?
በቃ ሁኔታውን በጣም ነው የወደድኩት። የኔ ወንድም ልጅ ጥሩ ቡድን ወጥቶናል። እንደዛ ይመስለኛል።
ግን አንቺ በጣም ተረጋግተሻል።
በማንኛውም አይነት የሥራ ዘርፍ መስራት ፈልገው ሳይሳካልዎ ቀርቷል? እንግዲያውስ ሳይጨነቁ Family Work Agency በማንኛውም አይነት የሥራ ዘርፍ እርስዎን ተቀብሎ ለማስተናገድ እነሆ ዝግጅቱን አጠናቋል። እርስዎ ብቻ የሥራ ልምዳችሁንና ዶክመንታችሁን ይዛችሁ አዲስ አበባ መገናኛ ላይ በሚገኘው መተባበር ሕንፃ አራተኛ ፎቅ ቢሮ ቁጥር 421 ብቅ ብለው ያናግሩን። ለበለጠ መረጃ በ0997 4703 84 ወይም ደግሞ በ0997 47 37 81 ይደውሉ። Family Work Agency።
ልጅሽ አሁንም ከዛ ሰውዬ ጋር ነች አይደል?
እኔ ደህና ነኝ። አንተ ስለምንም አታስብ። በሄደችበት መንገድ ተመልሳ ትመጣለች። ሀሳብ አይግባ።
ምንድን ነው ማን ጋር ነው የምትደውይው? ኑ ጋር ነው?
ሲጀመር ኑጋ ደውላለሁ እንዴ? ከኑጋ የምነታረክ ይመስልሃል? እሺ አሁን ዝም በል፣ ምንም ነገር እንዳትል እሺ። የኔ ውድ እሳት፣ እንዴት ነህ ውድ ታሲን? ይኸውልህ ለአንተ የሚሆን ቪዲዮ ልኬልሃለሁና ምን እንደሚደረግ ታውቃለህ። ተመልከተው። ፈንጂውን ፊት ላይ እንዲፈነዳ ስለማትፈልግ ሴቪ ላይ ለእኔ ትመልሳለህ። ከዛ አንተ መሌክን ትወስዳለህ። ተግባባን አደለ? የምልህን አድርግ። በሰላም ይሄን ነገር መጨረስ እንችላለን። ሴቪ ላይን አምጣና መሌክን ውሰዳት።
እውነት አክስቴ በጣም የምትገርሚ ሰው ነሽ። ታውቂያለሽ አይደል?
ልክ ነህ። እኔ በጣም የምገርም ሰው ነኝ። አሁን ደግሞ ይሄንን ያልተረዱ ሰዎች ሊገነዘቡ ይገባል።
ምንም አልገባኝም። ቆይ ከኔ ምንድን ነው የምትፈልጉት? ምን እንዳደርግ ነው የምትፈልጉት? ልቀቁኝ፣ ልቀቁኝ ብያለሁ። ሁላችሁም አፈር ያስበላችሁ። እሺ።
አንቺ ግን ምን አይነት ሰይጣን ሴት ነሽ? ቆይ ግን ምን አይነት ሰው ነሽ? ሂክመት፣ አምላኬ ስራሽን ይስጥሽ። ሰይጣን። ኑህ አንበሳው፣ የኔ ልጅ ቶሎ በል አንሳው እንጂ።
ይቅርታ፣ የደወሉላቸውን ደንበኛ ማግኘት አይችሉም። እባክዎ ትንሽ ቆይተው
እጭ ጂሃን፣ የስራህን ይስጥህ፣ የስራህን ይስጥህ።
ሳሜት እንኳን ደህና መጣ።
አመሰግናለሁ ወይዘሮ ኒሀይት፣ አመሰግናለሁ።
ምን እየሆነ እንዳለ ጭራሽ እንደማታውቅ እርግጠኛ ነኝ።
አሁን ደግሞ ምን ተፈጠረ ወይዘሮ ኒሀይት?
በጣም ብዙ ነገር ሆኗል። አትጠይቀኝ።
ይቅርታ። ኡፍ። ምንድን ነው ነገሩ?
ሳሜት፣ እኔ ወደዚያ የምሄድ ከሆነ የምችለውን በሙሉ ሳላደርግ አልመለስም። ያለውን ቦታ በሙሉ ድምጥማጡን ነው የማጠፈው። እመነኝ፣ ንዴቴን ትቀምሱታላችሁ።
ምንድን ነው የምታወራው ሰውዬ? አብደሃል እንዴ?
የዛችን ልጅ አንድ ዘለላ ጸጉር የምትነኩ ከሆነ የመቀበሪያ መቃብርህን ማዘጋጅልህ ለአንተ ብቻ ሳይሆን ለሁላችሁም ነው። ለመላው ቤተሰብ ነው ማዘጋጅልህ። መሃል ካፓዶሺያ ላይ ነው የምቀብራችሁ።
የምን ልጅ ነው? ስለምንድን ነው የምትቀባጥረው? ቆይ
የማታውቅ አታስመስል። አሁን ትዕግስቴን አትፈታተነው። አሁኑኑ ያችን ልጅ እንድትለቃት እፈልጋለሁ። መሌክን አሁኑኑ እንድትለቃት እፈልጋለሁ። አሁኑኑ። ትሰማኛለህ አይደል?
አልገባኝም። ምንድን ነው እያወራ ያለኸው? እኔን ከመሌክ ጋር ምንም የሚያገናኘን ነገር የለም ሰውዬ።
አንተ ምንም የምታውቀው ነገር የለም። እኛ ነን መሌክን የወሰድናት፣ እኔና የሳት።
ምን?
ከማን ጋር ነው የምታወራው? ከታሲን ጋር ነው አይደለም? አንተ ጋር ለምንድን ነው የሚደውለው? እኔ እኮ ምን ማድረግ እንዳለበት ነግሬዋለሁ። ጌታው ታሲን፣ ጨዋታ አቁም። በቃ ስልኩን ዝጋው። መተን ሴቪ ላይ መውሰድ ስላልቻልን መሌክን ወሰድናት። አሁን እጅ በእጅ እናወራርድ ነው ያልነው። ሌላ ነገር አልፈለግንም። አሁን ስልኩን ዝጋው። ወደ ድርጊት።
ሁላችሁም ሰይጣኖች ናችሁ። ሁላችሁም በሽተኞች ናችሁ። ሁላችሁም። ያንተ ያለ ምን አይነት ነገር ነው?
ምንድን ነው የምናደርገው ወንድሜ?
አሁን ጊዜው ደርሷል። ሁሉንም ብትንትናቸውን የምናወጣበት ጊዜ።
ትሰሙኛላችሁ? እናንተ ሁለታችሁ ምንድን ነው ያደረጋችሁት?
አባዬ አክስቴ እኮ ነገረች። መሌክን ወሰድናትና የሆነ ቦታ አገትናት። በቃ ይኸው ነው።
ለምን? ቆይ ለምን ለምን ለምን?
ለምን እንደሆነ እኔ በደንብ እነግርሃለሁ። ያ የፈረስ ሌባ ቤታችን ድረስ መጥቶ ሴቪ ላይ መኪና ውስጥ አስገብቶ አይናችን እያየ ምንም እንዳልተፈጠረ ወሰዳት። ስለዚህ እኛም በምትኩ እህቱን ወሰድንበት። ምን አጠፋን? ያጠፋነው ነገር አለ?
ኧረ ጎበዞች! ስለዚህ እኔን ሳትጠይቁ ለጂሃን ሳትናገሩ ሁለታችሁ ተስማምታችሁ ይህንን የሌለ እቅድ ተግባራዊ ያደረጋችሁ እንደዛ ነው? ንገርኝ፣ እንደዛ ነው?
አዎ አዎ፣ የሆነ ነገር አድርገናል። ግን ያደረግነው ሌላ ነገር አይደለም። ደግሞ ለጂሃን ምን ልንለው ነበር? ምን ልንነግረው ነበር?
እሺ፣ እቺ ልጅ የት ነው ያለችው? ደህና ነች?
ቆይ ምን ሆናል ወንድሜ? አንተ ስለ እሷ ምን አገባ? ምን ልታደርግ ነው? ልትጎበኛት ነው? አበባ ልትወስድላት ነው? ያንተ ያለ እሷ እኮ ተራው ጊሻ ናት። ባለ አምስት ኮከብ ሆቴል እንድንይዝላት ጠብቀ ብቻ እንዳይሆን። ይቅርታ ውይ እህቴ ኒያየት፣ በጣም ይቅርታ አድርጊልኝ። ዝም ብዬ ስላወራሁኝ ይቅርታ አድርጊልኝ እባክሽ፣ አትናደጅብኝ። የልጅ ልጅሽ እንደሆነች አውቃለሁ፣ ግን ደግሞ ህይወት
ህክመት፣ እኔን ከዚህ ጋር አታነካኪኝ።
እሺ።
ይቅርታ አድርጉልኝ። በጣም ከባድ ራስ ምታት ይዞኛል።
እሺ፣ ምንም አይደል።
ውይ በእውነት በጣም ይቅርታ አድርጊልኝ እባክሽን፣ አትናደጅብኝ። ውይ ራሷን አመማት። እንዴት እንዳዘነች ተመልከት።
ህክመት፣ ስገምት ግን አብደሻል መሰለኝ። ህክመት፣
አይ እኔ ማድረግ ያለብኝን ያደረግኩት።
እውነቴን ነው የምናገረው። እናንተ ከአክስትህ ጋር ልትተባበር ነው? እንደዛ ነው
እንዴ? አባዬ ምን እንድናደርግ ነው የምትፈልገው? ኑና ሴቪላይን ዝም ብለን እንድንሸኛቸው ነው የምትፈልገው? ምን እንድናደርግ ነው?
አዎ ምን ማድረግ ነበረብን? ስለዚህ ሌላ ጊዜ መተን በርህን እናንኳኳለን ብለን መምጣት ነበረብን። ንገረኝ፣ ምን እንድንል የፈለግከው?
ያ ሰውዬ እኮ የጂያንን ባለቤት አይናችን እያየ ነው የወሰዳት። ሁላችንም እያየነው ነው የወሰዳት። ስለዚህ ምን ማድረግ ነበረብን?
ወይ ለጂሃን አስባችሁለት ነው ማለት ነው? ወይ እንዴት ነው ደስ የምትሉት? እባክህ
ይኸውላችሁ ምንም ቢሆን ምን ጂሃን ነው። ስለዚህ እኛ ደግሞ ቤተሰባችን ከዚህ በላይ እንዲዋረድ አንፈልግም። ይኸው ነው በቃ፣ ግልጽ ነው።
አንተ አንበሳ ነህ፣ በእውነት አንበሳ ነህ። ግባልኝ።
ልክ እንዳሁኑ ላንቺ አንበሳ ታሲን ብዙ ሰዎችን ይዞ ቤታችንን ሊወር እንደሚመጣ ንገሪው። እንዳውም እስካሁን እንደሚደርስ እርግጠኛ ነኝ። ተግባባን? ስለዚህ ሕይወታችሁን መስዋዕት ማድረግ የማትፈልጉ ከሆነ ብትዘጋጁ ይሻላል ባይ ነኝ።
ስለምንም ነገር እንዳታስቢ በጭራሽ፣ ምክንያቱም እኔ ያለሁልሽ።
ውይ የዚህ ምግብ ሽታ እንዴት እንደወደድኩት አታውቅም። ለምን ሳንዱቹን አንድ ላይ በበሰለው ስጋ እንሰራውም? ግን እንደዛ ቢሆን እኮ በጣም ቆንጆ ነው።
እንግዲህ እኔ በጣም ነው የምወድሽ። በቃ ውዴ፣ ያን ያህል ርቦሻል ማለት ነው? ፍቅር ንገሪኝ።
አዎ በጣም እርቦኛል እውነት።
እንደዛ ከሆነ የኛውን ለእኔ ተይው። አንቺ ዳቦ ይዘሽ ነይ ወይስ እኔ ላምጣ? የቱ ይሻላል? የቱ ይሻልሻል? ንገሪኝ ውዴ።
ምን መሰለህ እንግዲህ እንግዳዋ እኔ ስለሆንኩኝ በህጉ መሰረት ሁሉንም ነገር አንተ ነህ ማድረግ ያለብህ። ግን ደግሞ ምርጫው ያንተ ነው።
የምን እንግዳ ነው ደግሞ? የምን እንግዳ ነው? አንቺ እኮ ማለት የልቤ ባለቤቱ አንቺ ነሽ። እሺ ከፈለግሽ እድሜ ልክን እንግዳ መሆን ትችያለሽ፣ ግን እሱ ሌላ ታሪክ ነው።
አያ ያን ያህልማ አይደለም። እንደዛ ትዕግስትን ልፈታተንህ አልችልም።
የእውነት ነው እንዴ?
እውነት ነው። እና ደግሞ በደንብ እንድትለምድ አድርጋለሁ። እሺ።
እንግዲህ እኔም በእሳት አቃጥልሽኛል። ቢያንስ ምግቡ አይደል፣ እኔ ደርሼ እመጣለሁ። እሺ።
እሺ፣ አላሳርረውም። ችግር የለም፣ በደንብ አየዋለሁ። አታስብ።
ሄሎ ታሲን ወንድሜ፣ እባክህ ይቅርታ አድርግልኝ። መቼም ስትጨነቅ ነበር አይደል? እርግጥ ነው አንተ ጋር መደወል አልቻልኩም። አብረንን ከሴቪላይ ጋር ወደዛ ተራራ ወዳለበት ቤት ሄደን ነበር እና በዛውም ስጋ ምናምን እየጠበስን ነበር። ወይዘሮ ቤሪንን ለማናገር ሄደን ነበር። አናገርኳት እና ሁኔታውን በተመለከተ ሁሉንም ነገር አስረዳኋት። ስለ ፍቺው ጉዳይ አናግሬያታለሁ።
ኑህ ኑህ፣ በደንብ አዳምጠኝ ወንድሜ፣ በደንብ ስማኝ ወንድሜ፣ የምነግርህ ነገር አለ።
ምንድን ነው ወንድሜ፣ ችግር አለ እንዴ?
አይደለም ኑህ፣ ግን እንድትረጋጋ እፈልጋለሁ። የሆነ ቪዲዮ ልልክልህ ነው፣ ከፍተህ እየው። ግን ደግሞ እንዳትደናገጥ፣ ስሜትህን ተቆጣጠር። ይኸውልህ እኛ አሁን ወደዛ እየሄድን ነው። እሺ ተረዳኸኝ አይደል?
እሺ ወንድሜ፣ አንተ ብቻ ላከው፣ እኔ ምንም አልሆንም። እሺ አታስብ፣ በእኔ ላይ ምንም ነገር አይፈጠርም። አትጨነቅ። እሺ ቃል እገባልሃለሁ፣ ምንም አላደርግም።
እሺ እየላኩልህ ነው። በል ፋዚ ፍጠን።
ምንም አልገባኝም። ቆይ ከኔ ምንድን ነው የምትፈልጉት? ምን እንዳደርግ ነው የምትፈልጉት? ልቀቁኝ፣ ልቀቁኝ ብያለሁ።
መሌክ
ሁላችሁንም አፈር ያስበላችሁ፣ ሁላችሁም አፈር ያስበላችሁ። እሺ።
እንዴት ነህ ውድ ታሲን? ይኸውልህ ለአንተ የሚሆን ቪዲዮ ልኬልሃለሁና ምን እንደሚደረግ ታውቃለህ። ተመልከተው። ፈንጂውን ፊት ላይ እንዲፈነዳ ስለማትፈልግ ሴቪላይን ለእኔ ትመልሳለህ። ከዛ አንተ መሌክን ትወስዳለህ። ተግባባን አደለ? የምልህን አድርግ። በሰላም ይህን ነገር መጨረስ እንችላለን። ሴቪላይን አምጣና መሌክን ውሰዳት።
ለምንድን ነው የቆየኸው? እንጃ አላሳረርኩትም ደግሞ።
ወይዘሮ ኒሃይት ምን አጋጥሞሽ ነው? በሩ ልትሰብሪው ነበር እኮ።
እስቲ ዞር በልልኝ ወደዛ።
ወይዘሮ ኒሃይት ወደ ክፍሌ በመምጣትሽ በጣም ትልቅ ክብር ነው የተሰማኝ። መተሽ አታውቂም። ዛሬ በሰላም ነው?
መሊክ የት ነው ያለችው?
መሌክ የት ነው ያለችው?
ጥያቄን እንደመመለስ ለምንድን ነው የምለውን ነገር ዝም ብለህ የምታዳምጠኝ? አይገባህም እንዴ? መሊክ የት አለች እያልኩ ነው። ስትወስዷት ጎድቷቸዋታል? ንገረኝ።
ይቅርታ ወይዘሮ ኒሃይት፣ ግን ደግሞ ያንቺ ጥያቄ እንደምታስቢው ቀላል መልስ የለውም። እባክሽን ተቀመጪ፣ ዝም ብለሽ አትቁሚ። መልስ ለመስጠት ቀላል ነገር አይደለም። አየሽ ወይዘሮ ኒሃይት፣ አውቃለሁ እንደዚህ አይነት ጉዳዮች ላይ አስቀድመው ፊታቸውን የሚያዞሩት ያለማወላወል ወደ ቡንያሚን ፓክዴሚር ነው። ቡንያሚን ፓክዴሚር የታላቁ ሻንሳላም ቤት ታማኝና አነፍናፊ ውሻ ስለሆነ ሁሉም እሱን ይጠይቀዋል። እውነት ነው አይደል እንዴ? አይደል?
አዎ እውነት ነው።
እና አሁን ቡንያሚን ማየት ባይችል እንኳን ነገሮችን በደንብ ያያል። መስማት ባይችልም አጣርቶ ይሰማል። ሲጠየቅ ግን ምንም ነገር አያወራም። ቡንያሚን ፓክዴሚር እሱ ማንም ሰው በቀላሉ የሚያውቀውን እንዲናዘዝ ሊያደርገው አይችልም። እንደምታውቂው ቡንያሚን እንዲናገር ለማድረግ ዋጋ መክፈል ያስፈልጋል።
እሱስ ልክ ነህ። በሚስጥር የተሞላ ቤት አለ። አንድም ነገር ካንተ አፍ አይወጣም አይደል? አዎ በደንብ አድርጌ ያውቅሃለሁ። ይኸውልህ አንድ ነገር ልንገርህ። ባለቤት ጀናን አለች አይደል? እንዳንተ አይደለችም። በእውነት
አልገባኝም። ምን ለማለት ነው?
በደንብ ላስረዳህ፣ ጠብቅ።
አቶ ታሲን እንድደውልልህና ስለ ጂሃን ሁኔታ እንድነግርህ ጠይቀኸኝ ነበር። ለዛ ነው የምደውልልህ። ማወቅ ያለብህ ነገር አለ። አቶ ጂሃን ደህና ነው።
እነሱ አያውቁም፣ እኔንም አያውቁኝም።
ጀናን ወይኔ አምላኬ!
አታስብ አቶ ታሐሲን፣ አዲስ ነገር ካለ አሳውቅሃለሁ።
በል እንግዲህ ራስን ከመሳት በፊት ቁጭ በል።
በጣም ነው የማመሰግነው።
ጀናን።
ቡንያሚን፣ እዚህ ጋር ጀናን ብቻ አይደለችም ተሸናፊ የምትሆነው። እሺ አቶ ቡንያሚንም ጭምር ነው የሚጎዳው የሚሸነፈው። ማለቴ መሸነፍ ብቻ ሳይሆን ከዚህ ቤት ልትባረር ትችላለህ። ግን ደግሞ ከዛም የከፋ ነገር አለ። አስበው ከሆነ አላውቅም፣ ግን የእውነት በጣም እድለኛ ነህ። ያው አንተ ምንም የማያመልጥህ የሻንሰላም ቤተሰብ አነፍናፊ ውሻ ነህ አይደል? አንድ በአንድ ሁሉንም ሚስጥሮቻቸውን የምታውቅ፣ ሁሉንም ቅሌታቸውን የምታውቅ እ? እንግዲህ ፈጣሪ ከዚህ ቅሌት ይሰውር። አዎ ይኸውልህ በደንብ ስማኝ ቡንያሚን፣ መሊክ የት አለች እያልኩ ነው። ልጅቷን የት ነው የደበካት? የት ነው የወሰድካት? እዛስ ልጅ ላይ ያደረግከው መጥፎ ነገር አለ? በል ንገረኝ።
ኖ እባክህ እያስፈራኸኝ ነው።
ለምን ማሪ፣ ለምን እንደምትፈሪው? ቆይ
ምን እያደረግክ ነው? ድንገት ተቻኩለህ እየወጣህ ነው። አይኔን እንኳን ለማየት ፈቃደኛ አይደለም። ምንድን ነው የተፈጠረው?
ማሪ፣ ነገርኩሽ እኮ ይህ ከወንድም ታሐሲን ጋር የሆነ የምናደርገው ነገር ስላለብኝ ነው። ያው አሁን የእሱ ዋነኛ ረዳት ሆኛለሁ። ስለዚህ መሄድ አለብኝ። አንቺን እዚህ ብቻሽን ትቼሽ መሄድ አልፈልግም ነበር፣ ግን እሱ ነው ደስ ያላለኝ።
ይኸው ነው።
በጣም ነው የምወድሽ ማሪ። አንቺ ለእኔ ሁሉ ነገሬ ነሽ። ግማሹ ልቤ የሜሌክ ነው፣ ሌላኛው ደግሞ ያንቺ ነው። እዚህ ዓለም ላይ ከሁለታችሁ ውጭ ማንም የለኝም። በይ አሁን ሂጂና ምግብሽን ብይ እሺ። ከቻልኩኝ ቶሎ እመለሳለሁ፣ ካልሆነ ግን የሆነ ሰው ልክልሻለሁ። እሺ ውዴ፣ ተረዳሽ?
ስማኝ ማሬ፣ ለአንተ ስል የማላደርገው ነገር እንደሌለ ታውቃለህ አይደል?
አውቃለሁ።
ፋዚል በልንዳው።
ምንድን ነው የተፈጠረው? ያደረጉት ነገር አለ እንዴ? እህቴን ጎዷት ንገረኝ።
አይ ጎረምሳው ምንም ነገር ማድረግ አይችሉም። በእርግጠኝነት አያደርጉትም። የማድረግም ሀሳብ የላቸውም። ሂክመት ሴቪላይን ብቻ ነው የምትፈልገው። በዛ ላይ ደግሞ ጂሃን ስለዚህ ነገር ያውቃል ብዬ በጭራሽ አላስብም። እውነቴን ነው የምልህ። አንተ ግን ለሴቪላይ ያልካት ነገር አለ እንዴ?
እንዴ ብዬ ልንገራት? ምን ብዬ ነው የምነግራት? ጥላኝ ነበር የምትሄደው ታውቃለህ። በእውነት ትሄድ ነበር። ለምን እንደዛ እንደምታደርግ ደግሞ ታውቃለህ? ለመሌክ ስትል ነበር የምታደርገው፣ ለእኔ ስትል ታደርገዋለች። በእውነት እምልልሃለሁ፣ ትንሽ እንኳን ትዕግስት ብትኖረኝ ተንጠፋጥፎ አልቋል። ምንም ደህና አይደለሁም። በቃ ቆይሻው ምንድን ነው የምናደርገው? አንዷ መውዳት ሴት ነች፣ አንደኛዋ ፍቅረኛ ነች፣ ሌላኛዋ ደግሞ መንታቴ ነች፣ ቤተሰቤ ነች። አሁን መሀል ላይ ነው ያሉት። ምን እንደማደርግ ግራ ገብቶኛል። ምን ላድርግ ታሲን ወንድሜ? ይህን ውሳኔ ከመወሰን ብሞት ይሻለኛል። ለእናቴ ምንም ነገር አላልኳትም። ከሰማች ታብዳለች። እውነቴን ነው የምልህ።
አይ አይ
ማን ነው? ተመልከት፣ ምናልባት ሰምታ ይሆናል። ምንድን ነው የምላት አሁን? እሺ
አንሳው አንሳው አንሳው፣ አናግራት አናግራት።
Hello እማዬ።
ኑ ልጄ ደህና ናት?
ደህና ነኝ እማዬ፣ አንቺስ?
እኔም በጣም ደህና ነኝ። መሌክ ጋር ደውዬ ነበር ግን ስልኳን አታነሳ። በጣም ተጨንቄ ነው። ምን ሆና ነው?
አይ ምንም የሚያሳስብ ነገር የለም። በጣም ደህና ነች እማዬ። እሺ ትንሽ አቅለሸለሸኝ ብላ ጋደም ብላ ነው። እሺ አንቺ ምንም አታስቢ።
እሺ፣ እንደዚህ አይነት ነገር እኮ በዚህ ጊዜ የተለመደ ነገር ነው። ዛሬ በጊዜ ወደ ቤት ለመምጣት አስቤ ነበር።
አንቺ መሄድ ባለብሽ ጊዜ መሄድ ትችያለሽ። እህት ካድርዬ ከእሷ ጋር ነች። ስለዚህ አታስቢሽ፣ ደህና ነች። ይኸውልሽ ስልኩ ልዘጋው ነው። አንዳንድ የማደርጋቸው ነገሮች ስላለብኝ ነው። እሺ በጣም ይቅርታ እማዬ።
እሺ እሺ ልጄ።
ደስ ብሎኛል።
እህቴ ሴርፒል፣
በድጋሚ ስለመጣ ደስ ብሎኛል።
እህቴ እንዴት ነሽ?
ደህና ነኝ፣ ደህና ነኝ ጂያን፣ ፈጣሪ ይመስገን ደህና ነኝ። ነገሮች እየተስተካከሉ ነው።
ወንድም ሰሚ ሁኔታው እንዴት ነው?
ቀዶ ጥገናው ተጠናቋል። ክትትል እየተደረገለት ነው።
ጥሩ ነው።
ለእኔ በጣም ከባድ ነበር። ቀን በቀን ወደ ስራ ከመሄዴ በፊት እሱን ማየት ነበረብኝ። ልቤ በጣም ተሰብሮ ነበር ጂያን።
ግድ የለም ይድናል። አይዞሽ ይድናል።
አዎ አዎ፣ ደህና ነው፣ አምላክ ይመስገን። ዶክተሩም እየተሻለው ነው ብሏል። ከአንድ ሳምንት በኋላ መንቀሳቀስ ይጀምራል። ጂሃን፣ አንተንም ዝም ብዬ አስጨነቅኩ አይደል? ረዥም መንገድ ተጉዘን የመጣኸው።
አይ እንደዛማ አትበይ። ወንድም ሰሚ እኮ የሥራ ባልደረቤ ብቻ አይደለም ጓደኛዬም ወንድሜም ጭምር ነው። እንዴት አለመምጣት እችላለሁ?
በጣም አመሰግናለሁ። በጣም ተጨንቄ ስለነበር አንተ ነህ መጀመሪያ ጭንቅላቴ ውስጥ የመጣኸው። በሰው ሀገር መኖር ደግሞ ብቸኝነቱን ታውቀዋለህ አይደል?
አዎ ልክ ነው።
ይቅርታ፣ አንድ ጊዜ ስልክ ላንሳ።
እሺ። ወይ ወንድሜ፣ አይ ወንድሜ።
አቶ ጂሃን ሰላም ላንተ ይሁን። እንዴት ነህ? በተደጋጋሚ ስደውልህ ነበር፣ ግን ስልክ ጠፍቷል። ይህ መልእክት እንደደረሰህ መልሰህ ደውልልኝ። ስልክህን እጠብቃለሁ።
አሁን ደግሞ ምንድን ነው የምትፈልገው ቡንያሚን?
እህ ጄናን፣ እህ ጄናን፣ እኔ እኮ እቅፌ ውስጥ ያለውን እባብ ነው ስመግብ የኖርኩት። የእውነት ጄናን፣ ልቤን የሰባበርሽው እንደ ፈጣሪ ይቅጣሽ እንጂ ምን እላለሁ።
ይኸውልህ አዳምጠኝ ቡንያሚን፣ ያቺ ልጅ ላይ ምንም ጉዳት አላደረሳችሁም አይደል?
ማን ላይ ነው የምትይው?
መሌክ ላይ።
ኧረ በጭራሽ ውዴ፣ እንዴት እንደዛ ትያለሽ ወይዘሮ ኒሀየት? እኔ ነፍሰ ገዳይ ነኝ እንዴ? አቶ ጂሃን ነው። ይህ ሁሉ ነገር ሊጀመር ሲል አስቀድሜ ደውዬለት ነበር፣ ግን ስልኩ ጠፍቶ ነበር። አሁን መልሶ እየደወለ ነው። ምንድን ነው የምለው?
አንሳው አንሳው። ግን እኔ እዚህ አብሬህ እንዳለው በጭራሽ እንዳትነግረው፣ ተረዳኸኝ? እንደውም እሱ የሚለውን እንድሰማው speaker ላይ አድርገው፣ በል አድርገው።
Speaker ላይ ይሁን።
አዎ።
Hello ቡንያሚን፣ ምንድን ነው የምትለው ሰውዬ?
አቶ ጂሃን አትጠይቀኝ እባክህን አቶ ጂሃን።
ተናገር።
ማለቴ ያቺ ወይዘሮ ህክመት ናት። ያ ኤሳትም አለበት። ይቅርታ አድርግልኝ። ማለቴ ምንም ቢሆን ወንድም ነው፣ ግን ደግሞ የእውነት እብድ ነው።
ቡንያሚን ምንድን ነው እየቀባጠርክ ያለው? ምን እንደተፈጠረ በቀጥታ ተናገር።
ነገሩ እንደዚህ ነው አቶ ጂሃን። ኑህ ጠዋት ላይ ወደ ትልቁ ቤት መጥቶ ነበር። ውሃ የመሰለች አዲስ መኪና እየነዳ መጥቶ ነበር። ከዛ ወይዘሮ ሴቪላይን ጭኖ ተያይዘው ሄዱ።
ወይዘሮ ሴቪላይን ወሰዳት እና
ከዛ በኋላ ደግሞ ወይዘሮ ህክመት ኤሳትን አጋሯ እንዲሆን አነሳሳችሁና እኛንም ኑ በሉ ተነሱ እንሂድ፣ ልጄን ከሱ እጅ እናምጣት አለችን።
ከየት ነው የሚያመጧት?
ታሐሲን ቤት ነዋ።
ምን እያልክ ነው? እና ከዛ ሄደው ተጋጩ። የተፈጠረ ነገር አለ?
አይ አይ፣ ምንም ጸብ አልነበረም፣ ምንም አልተፈጠረም። ግን ደግሞ አቶ ጂሃን ታሐሲን ቤት ስንሄድ ወይዘሮ ሴቪላይ እዛ አልነበረችም። ስለዚህ በምትኩ ወይዘሮ ህክመት መሌክን ወሰደቻት። ከዛ ሄድን።
መሌክን ወሰደቻት። ምንድን ነው ያደረገችው?
ያው አቶ ጂሃን ነገሩ ምን መሰለ፣ ያው ሴቪላይን ፈልጋ ነበር የሄደችው፣ ግን እዛ አላገኘቻትም። መሌክን ወሰደችበት ምክንያት ደግሞ ሴቪላይን ለማስመለስ ልትጠቀምባት ነው። ማለቴ ሜሌክን ወስዳ በሴቪላይ ልቀይራት ነው ማለት ነው። እንደዛ ነው እቅዷ።
ቡንያሚን ለመሆኑ ምን እያልክ እንደሆነ ታውቃለህ ግን?
አዎ አቶ ጂሃን፣ በተደጋጋሚ ደውዬልህ ነበር። ማለቴ እነዛ ሁለት እብዶች ሳይወጡ በፊት አንተ ነገሩን እንድታውቅ ብዬ ደውዬልህ ነበር። በእርግጥ ላስቆማችሁ አልቻልኩም።
ቡንያሚን መሌክን ያደረግካት ነገር አለ? ይኸውልህ ልጅቷን አንድ ነገር ብታደርጓት ሁላችሁን ነው ማጠፋችሁ። በደንብ ሰምተኛል አይደል?
አይ አይ አቶ ጂሃን፣ ምንም ነገር አላደረግናትም። ያው እኔም ብሆን መቼም እንደዚህ አይነት ነገር እንዲሆን አልፈቅድም። ምንም የሚያሳስብህ ነገር የለም።
ይኸውልህ አሁን በደንብ አዳምጠኝ። ለእነዛ ሁለት ስስቶች እንደምትላቸው አቶ ጂያን በሚመጣ ጊዜ ዋጋ ያስከፍላቸዋል። መቃብራችሁን ነው የሚያዘጋጅላችሁ ብለህ ንገራቸው። መሌክን ደግሞ ቀስ ብለህ ምንም ሳትሆን ወደ ነበረችበት ቦታ ውሰዳት።
እሺ ተቀብያለሁ አቶ ጂሃን። ስለ ምንም ነገር አታስብ አቶ ጂሃን።